እየሄድኩኝ ነው። ይኸው ምሳ ይዣለሁ ምናምን ምናምን እና ወደዛ እየሄድኩ ነው። እስኪ ዛሬ ምን ደረጃ ላይ ደርሷል፣ በዛውም ለእናንተ ላሳያችሁ፣ በዛውም ደግሞ እኔም ማየት ፈልጌ ነበረ። እንግዲህ ቀረብ ብዬ ለማንሳት አልተመቸኝም ነበረ። ራቅ ብዬ ሳነሳው ግን ይቻትላችሁ የቤቱ ቤቷ ይቺ ናት ማለት ነው። ዋና ቤት የምትባለው ይቺ ናት። ይተርፋል ምስላችሁ ማገዶ ማገዶ ይዤ ልይ ነው እዚህ ጋር እንደምትመለከቱት ከሆነ እየለቀምኩ ነው። ምክንያቱም ቤት ሲሰራ ቁርጥራጩ ምናምን ለማገዶ እንዴት እንደሚያገለግል አትጠይቁኝ። እዛኛው ቤት ይዤ ልሄድ ያው ሰላም የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልካቾች አዲስ ቤት እየሰራን ነው። አዲሱን ቤቴን ላሳያችሁ ነው። እየሰራን ነው ነው የሚባለው ግን ትዳር ማለት ባልየው ደግሞ እንዳይከፋው እና ተመልካቾቼ ያው እስከ ዛሬ እኔም አልሄድኩም በነገራችሁ ላይ ለምን ያው አልተመቻቸኝም ነበረ ታውቃላችሁ። እኔም ብዙም ጤና ትንሽ እና ችግር ስለነበረ anyways አሁን እንግዲህ ወደ አዲሱ ቤት እየሄድኩኝ ነው። ይኸው ምሳ ይዣለሁ ምናምን ምናምን እና ወደዛ እየሄድኩ ነው። እስኪ ዛሬ ምን ደረጃ ላይ ደርሷል፣ በዛውም ለእናንተ ላሳያችሁ፣ በዛውም ደግሞ እኔም ማየት ፈልጌ ነበረ። ምክንያቱም ባዶ ቦታውን ነው የማውቀው እንጂ ቤት እንደተዋቀረበት፣ ቆርቆሮ እንደተመታ፣ ሌሎች ሌሎች ነገሮች እንደተሰሩ እኔም አላየሁትም ነበረ። So እንግዲህ ዛሬ ቤቱን አሳያችኋለሁ ተመልካቾቼ፣ ምክንያቱም ማየት አለባችሁ። ያው እስካሁን ድረስ የሰራነው ቤት እንትን ነው፣ ሰርቪስ ነው። አሁን ግን ዋና ቤት ነው የሚባለው። ዋና ቤት ነው የሰራነው እና ደስ ይላል። ያው ማለቂያውን ያሳምረው ነው የሚባለው። ቤት ሲሰራ በጣም ከባድ ነው በአሁኑ ሰዓት፣ እንደ በፊቱ አይደለም። ማለት አሁን ከዛሬ አመት ከዛሬ 2 አመት የምሰሯቸው ቤቶች እና አሁን ላይ ደግሞ የምሰሯቸው ቤቶች አንድ አይደሉም። ለምን በጣም ብዙ ልዩነት አለው። በጣም ወጪውም ከባድ ነው በአሁኑ ሰዓት። ግማሽ ሰው ብሎኬት ይላል፣ ግማሽ ሰው ጭቃ ቤት ይላልና እኛ ትንሽ ዋጋ እንዲያመጣልን ወይም ደግሞ ትንሽ ተረፍ እንዲለን ብለን ያው በጭቃ ነው የሰራነው። እና አንቺ ከጭቃ ቤት አትወጪም እንዴ ልትሉኝ ትችላላችሁ። እንግዲህ አንድ ቀን ብሎኬት ቤት መጀመሪያ አይቀርም፣ ግን ለምን ዞሮ ዞሮ ቤት ነው እና የሚያምር ቤት ነው። እውነቴን ለመናገር የሚያምር በቃ ውቅሩ ብሎም እንዴት እንደሚያምር እኔ አይደለም የምነግራችሁ፣ እናንተም ስታዩት ትወዱታላችሁ። አሁን ወደዛ እየሄድኩ ነው። ቆሜ የማወራችሁ እዚህ ጋር ትንሽ ተመችቶኝ ነው። በእግሬ ነው የመጣሁት። ከአስፋልቱ ትንሽ መንገድ አለው። ምክንያቱም አሁን ላይ ያው ጭቃ ምናምን ስላለ ባጃጅ የሚካሄድባቸው፣ አሁን ይሄ ባጃጅ ይሄድበት ነበር፣ ግን አሁን ሳር ስላለው ያው ባለ ንብረቶች ይከለክላሉ ማለት ነው። አሁን ላይ ክረምት ላይ ደግሞ ውሃ ምናምን ስላለው አያስኬድም። በዛ ስለሆነ 2 ደቂቃ ወይ 3 ደቂቃ ከአስፋልት የምትሄዱበት ይኸው እየተሰማችሁ ይቺ ዛፏ እንደጨረሳችሁ አስፋልት ናት ማለት ነው። እና እንግዲህ ተመልካቾቼ ወጪው ከባድ ነው። ነገር ግን ታውቃላችሁ በእኛ አገር በማንኛውም ሀገር አላውቅም፣ ብቻ ግን በእኛ ሀገር ቤት የሚሰራው ክረምት ነው። ምክንያቱም ለጭቃው፣ ለውሃው፣ ለማንኛውም ነገር ክረምት ላይ ነው ቤት የምንሰራው እና አሁንም ክረምት ላይ ነው። ሰው ዛሬ ምን ደረጃ ላይ ደርሳል የሚለውን ነገር አብረን እናየዋለን። ተመልካቾቼ እንጓዝ። እንግዲህ ዛሬ ቤት ለምቦሳ በሉ ተመልካቾቼ፣ አሁን ቤታችን ደርሰናል ማለት ነው። ያው አዲሱ ቤት እስኪ እንግዲህ ጓዳ ኩሽና እኔ እንደዚህ አይነት ነገር ካለቀ በኋላ ነው ቤት ግን የሚገባኝ። በነገራችን ላይ ተመልካቾች ለምንድን ውዝግብ ነው የምለው ማለት ይሄ መኝታ ቤት ነው፣ ይሄ እቃ ቤት ነው፣ ይሄ ሽንት ቤት ነው ይሉናል። እና ግን እኔ እንጃ እኔ እንዲሁ ሲያልቅ ነው የሚያምረው ማንኛውም ነገር። ይኸው እዚህ ደረጃ ላይ ደርሷል። አሁን የገባሁበት ወይ እቃ ቤት ወይ የልጆች መኝታ ቤት ነው። ከዛ ደግሞ እዚህ ጋር ሽንት ቤት አለ፣ ምን አለ። እዚህ ጋር ደግሞ ዋናው መኝታ ቤታችን ነው የሚባል ነገር አለ። እንግዲህ ግርም ብሎኝ በዛ ላይ የሚፈጀው ሙሌት አትጠይቁኝ። በጣም በቃ የኔን ቁመት በሉት ያው እንዳያችሁት ግማሽ። አሁን ደግሞ ሳሎኑ ያው ከዚህኛው በኩል ግድግዳ ነው ምናምን እየገደገዱ ስለሆነ ለመቅረጽ አልተመቸኝም። ነገር ግን ምን አደረኩ ስላቸው እስቲ ለቪዲዮ ይመቻል ቤቱ አይመችም ብዬ ሰልፊ ለመቅረጽ ሞከርኩ ማለት ነው። ይኸው ውዝግብ ብዬ በነገራችን ላይ እኔ እኮ አይናፋር ነኝ። ሰው እያለ ፈራሁ ማውራት ዝግት ብዬ።
እዩዋቸው። ባሌና አንድ ሰው አለ፣ አንደኛው ደግሞ አለ። ሶስት ናቸው አንድ ላይ ማለት ነው። አሁን ወዴቱ ጋር ግን ጠርብ ሊያመጣ ይሁን ውጭ ላይ ወጥቶ ይሁን አላውቅም። ብቻ ግን የዛ ሰዓት አልነበረም። ነገር ግን ይላችሁ ይሄ በሩ ነው የሳሎናችን በር። ተመልካቾች እዩት። ማለት ሙሉ ላስገባላችሁ ነበረ፣ ግን እኔ አጥሬ ይሁን ቤቱ ረዝሞ ይሁን አልገባም ባለኝ። ከዚህ ጋር ደግሞ ትንሽ ዛፎች ስላሉ ቤቱ ሲሰራ ተቆርጦ ነበር፣ ግን አቆጥቁጧል። እዚህ ጋር ደግሞ የሚመረገው ጭቃ ነው የሚመረገው፣ ወይም ነገ ነገ ነው ይብላችሁ እንደዚህ ተቦክቷል ማለት ነው። ከጎኑ ደግሞ ገብስ ይሁን ስንዴ አላውቅም ብቻ አለ። ሰው ሰፈራችን ከዚህ በኋላ የምኖርበት ሰፈር ይሄንን ይመስላል። ካለቀ ለአዲስ ዓመት እንገባለን፣ ካላለቀ ደግሞ እንግዲህ ያለቀ ጊዜ። እንግዲህ ተመልካቹ ከቤት ሰሪ ምን ይተርፋል መስላችሁ? ማገዶ ማገዶ ይዤ ልይ ነው እዚህ ጋር እንደምትመለከቱት ከሆነ እየለቀምኩ ነው። ምክንያቱም ቤት ሲሰራ ቁርጥራጩ ምናምን ለማገዶ እንዴት እንደሚያገለግል አትጠይቁኝ። እዛኛው ቤት ይዤ ልሄድ ያው እያሰናዳሁ ነው። ይኸው ተመልካቾቼ ለከሰል ማያያዣ ያው ክረምት ስለሆነ እንጨቱም ደረቁ እንጨት ራሱ አይነድም ታውቃላችሁ። ነገር ግን ከመጣ አይቀር ብዬ እንጨቱን እንኳን ላዘጋጅላቸው ብዬ ነው። ያው የሚጠቅመው የማይጠቅመው እነሱ የማይፈልጉትን ነገሮች መረጥ መረጥ አረኩኝ። ምክንያቱም ከቤት ሰሪ የሚተርፈው እንጨት ነው ይላሉ አብዛኞቹ ሰዎች እና ያ ነገር ስላለ ነው። ይሄ እንደምትመለከቱ ልጡን በልጡ እንጨቱን በእንጨቱ አደረኩና ከዛ በኋላ እንግዲህ ቀረብ ብዬ ለማንሳት አልተመቸኝም ነበረ። ራቅ ብዬ ሳነሳው ግን ይቻትላችሁ የቤቱ ቤቷ ይቺ ናት ማለት ነው። ዋና ቤት የምትባለው ይቺ ናት። ሰው እንግዲህ ተመልካቾች አሁን ቤታችን ጋር ደርሰን አይተን መጣን። በነገራችን ላይ ለቪዲዮ ልሰራ ያሰብኩት ብዙ ነገር ነበረ። እዛ ስደርስ ግን ምን አጋጠመኝ መሰላችሁ? አንደኛ ዝናብ ጣለ፣ ሁለተኛ ነገር ደግሞ ዛሬ ሰራተኛ አለ፣ ያው ግርግር ነው የሚባለው፣ እንትን እየተገደገደ ነው ይሄ ጠርብና እነሱ ማስገባቱ ትንሽ ደበረኝ እና ዝናብ ስለነበረ ትንሽ መቅረጽ አልቻልኩም። ነገር ግን ትንሽ ቀርጬላችኋለሁ ልክ normally እንድታዩት ያህል ማለት ነው። አንዳንድ ሰው ሊደብረው ይችላል። አሁን ወደ ቤቴ እየተመለስኩ ነው። So እንግዲህ ቤታችን ይሄንን ይመስላል ተመልካቾቼ። ቤት ለምቦሳ እያላችሁ comment አድርጉ። በዛ ላይ ደግሞ መጨረሻውን ያሳምረው ነው የሚባለው። መጨረሻውን ያሳምረው ለመኖር ወይም ደግሞ ምናምን ያብቃን። ያው ምክንያቱም ቤት ሲሰራ አንዳንድ ጊዜ ምን አለ መሰላችሁ ለመሸጥ ወይም ደግሞ ደህና ዋጋ ካመጣልን ምን አባቱ ብለን ልናስብ እንችላለን እኛ በራሳችን ማለት ነውና ከዛ ሁሉ እኔ ቤቱን በጣም ነው የወደድኩት። እንዳያችሁት በጣም ነው የሚያምረው። ባጃጃችን እቻትላችሁ በጣም ነው የሚያምረው። ያው እንግዲህ ደግሞ ቤት ይሄ ብቻ ሳይሆን በደንቡ ሲያልቅ ኮርኒስ ሲገባበት ምናምን እቃችንን ድርድር ምናምን ስናደርግበት የሚያምር ይመስለኛል። ያው እንደ ከተማው አይነት እስከ ዛሬ ድረስ የኖርንበት አይነት ዲዛይን ነው የሰራ ነው። ምክንያቱም ያንን ቤት በጣም ነው የምወደው። ቾች ቤታችን ይህን ይመስል ነበር። አስተያየት ካላችሁ ቶሎ ብላችሁ ስጡኝ። ምክንያቱም ሳያልቅ የምናስተካክለው ነገር ካለ እንዳያችሁት ነው። ይመቻችሁ።